ታገስ ነው። አሁንማ ድንበር አለፍክ አብርሽ፣ ድንበር አለፍክ። ወደ ራስህ ተመለስ፣ ወደ ራስህ ተመለስ፣ ወደ ራስህ ተመለስ። እንዴ ዛሬ አዲስ ነገር አዲስ ምዕራፍ ከጽጌ ሮያል ጋር ብሎ አልፖሰተም። ደግሞ አያይዘ ራሱ ሲያስጠላ። ወደ ራስህ ተመለስ እሙዬ። የሰደብኩሽም ማለት ነው ሰሞኑ አብርሽን እስኪ ቅጭ ጎበዝ ነሽ ያልኩሽም በጣም ይቅርታ። እንደውም ይቅርታ ማለት ያለብኝ እኔ ነኝ፣ አንቺ አይደለሽም። እውነቴን ነው የምልሽ፣ የምሬ ነው። ማሪኝ ማሪኝ፣ ይቅርታ። እኔ ራሴ ነኝ ዝቅ ብዬ ይቅርታ የምጠይቅሽ። እኔ ለምንድነው አንገቱን እቀጨዋለሁ የምትይው ያልኩሽም ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ? ከኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ በመቀጠል ደግሞ አዲስ ምዕራፍ ከጸጌ ሮያል ጋር ዛሬ 12 ሰዓት ብሎ አብርሽ መጥተዋል። ሰውም ደግሞ በጣም እየተንጫጫ ነው። እኔም ደግሞ ሰውዬ አሁንስ ድንበር አለፍክ ብዬ ኮምቼለታለሁ። እውነት ለመናገር ኸይር እንዴ ተመልካች ነው መሄጃ ያጣው እየመሰላችሁ ያላችሁ ዩቱበሮች ወይስ እኛንን ያበደ ነው እነሱ ነው ያበዱት? እውነቴን ነው የምላችሁ። ማን ነው ያበደው? እኛንን ወይስ ዩቱበሮች ናቸው ያበዱት? አዲስ ምዕራፍ መቼም አዲስ ምዕራፍ ያው አዲስ የሚጀምሩት ጉዞ ነው። አብርሽ ደግሞ ብዙዎቻችሁ ሌላ ነገር ልታስቡ ትችላላችሁ። እኔ እውነት ለመናገር ደንግጫለሁ። አዲስ ምዕራፍ የሚለውን ሩታ መስላኝ አፍጥጫ አይታለሁ። ወደዛ ወደዚያ ገለባ ብጫ ያለው ሩታ አይደለችም። ከዛ ከላይ ጽሁፍ የጻፈውን ሰው አዲስ ምዕራፍ፣ ኧረ እባክህ እስኪ ወላሂ ይበል እንከረብትሃለን። እውነት ለመናገር ሩታዬ፣ ሴቶች ለሴት ወገኑ፣ የምሬ ነው። ለሴት ለወንድ አታጨብጭቡ፣ አጨብጫቢ አትሆኑ። ለወንዶች አጨብጫቢ አትሆኑ፣ ለሴት ወገኑ በቃ ያለምንም ጭቅጭቅ። ቢሆንም ግን በዚህ አጭር ጊዜ በዚህ 2 ቀን 3 ቀን 4 ቀን 5 ቀን ቢሆን ነው። በዚህ 5 ቀን ሩታን ትቶ አመት ሞላቸው። በነገራችን ላይ የአመት ፍቅረኛው ትቶ ሌላ ፍቅረኛ ይዛል ማለት ይሄ ዘበት ነው። እሺ የኔ ማሮች ማለት ነው፣ ዘበት ነው ስራቸው። ዝም ብለው ይስሩ። ዝም ብላችሁ እዩ እናንተ ምንም አትበሉ፣ አትሳደቡ። ነገር ግን እነሱ አብደው እኛም እያሳበዱን ነው ማለት ይቻላል። እዚህ ጋር ለምን በ5 ቀን ውስጥ የአመት ፍቅረኛው ትቶ ሌላ ፍቅረኛ የያዘ ማለት አይቻልም። ይሄ ዘበት ነው። አታስቡትምም፣ አያደርገውም። በመቀጠል ዛሬ የእርቅ ቪዲዮ እንደሚለቀቅ ነው ማቀው። ሩታም ደግሞ ፏ ድምቅ ብላ ኢንስታግራም ላይ ፎቶዋን ፖስታለች። ካያችሁ ከሆነ አፊያም community ላይ ለቀዋለች። ያንን ፎቶ ኢንስታግራም ላይ ፏ ድምቅ ብላ ለቀዋለች። ስለዚህ የእርቅ ቪዲዮ እንደሚለቀቅ ነው እማቀው የነበረው ዛሬ ማለት ነው፣ ትላንትና ማለት ነው። ሩታ ከቤት ወታለች ተብለዋል። ሰላም አይደለም ወይ ምንድን ነው ብዬ ስጠይቅ ተስቆብኛል፣ ስቀውብኛል። እውነት ለመናገር አገር ደውዬ ማለት ነው ሰው ስቆብኛል። የብሬ ነው የምላችሁ፣ ወላሂ ስቆብኛል። ሰው አታምኖኝም፣ ወላሂ ብዬ አልዋሽም። እና ይስሩበት ምን ፈልገሻል ነው የተባልኩኝ። እና ወደ ራሳችሁ ተመለሱ ሁላችሁም። በቃ ይስሩ፣ ስራ እስከሆነ ድረስ ይስሩ፣ እንከተላለን። ነገር ግን በዚህን አክል ድንበር ማለፉ አግባብ ነው ብዬ አላስብም። ተመልካችም ደግሞ በዚህን አክል እንትን እንዲባል እንዴ እሙዬ በጣም ይቅርታ፣ እውነት ለመናገር የሰደብኩሽን ልጅ ማለት ነው። እስኪ ቅጪው አንቺ ጎበዝ ነሽ ያልኩሽን በጣም ይቅርታ። እንዴ እንደውም እኔ ነኝ ይቅርታ መጠየቅ ያለብኝ አንቺን። እኔን አንቺ አሁን ትላንትና ይቅርታ የሚረገጠው እያለ የማይረገጠው ረግጭ ያለው ብለሻል አይደል? እንደውም እኔ ነኝ ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ። ለምን አንቺ ልክ ነሽ፣ እኔ ልክ አልነበርኩም። እኔ የወንድ አጨብጫቢ አይደለሁም። በነገራችን ላይ ያው ዘመ ብዬ የነበረ ስራውም ስለማውቀው ምን እየተሰራ እንዳለ ስለማውቅ ነው እንደዛ ያልኩሽ የነበረው። ነገር ግን አሁን በቃ በቃ እኔም ትቻለሁ፣ ተገልብጫለሁ፣ ከአንቺ ጋር ሆኛለሁ ማለት ነው። ለምን አዲስ ምዕራፍ ብሎ ሲመጣ አናደደኝ። እኔ ሩታ ነበረ እየጠበቅኩ የነበረው፣ እሱ ሌላ ሴት ይዞ አቅፎ መጣ ማለት ነው። ለምን ይህንን አክል ተመልካች መሄጃ ያጣ ይመስላችኋል እንዴ? እንዴ ተመልካች እኮ ለነገሩ መሄጃ አጥተናል መሰለኝ። የእነሱ እስረኛ ሆነን የለም እነሱ እየተመለከትን አይደል ያለ ነው። ስለዚህ ለዛም ይመስለኛል እየተጫወቱብን ያለ ነው። ሩታዬ አይዞሽ፣ አንቺ ከሱ የተሻለ ታገኛለሽ። አያገባኝም። አሁን እኮ እናንተ አከሌ ከወደዳችሁ ተከሌ ትወዳላችሁ፣ ግዴታ ነው። አሁን እንወዳለን። ነገር ግን እሱ አበዛው። በቃ አዲስ ምዕራፍ ብሎ ይመጣል እንዴ? እንዴ ለተመልካች ክብር ይኑረው እንዴ! ለተመልካች ክብር ይኖረው። የምሬ ነው ምላቸው። ለወንድ ደግሞ አታጨብጭቡ። አሁን አሜ ሀበሻዊት የባልዋ ቻናል ወሰደች። ከዛ መልሺ መልሺ ባለጌ የሆነች ልጅ ሰረቀችው እያላችሁ ነበረ ብዙዎቻችሁ። እናንተ ደግሞ ምን እንዳደረጋት ባልዋ እኮ ምን የምታውቁት ነገር የለም። የኔ ማሮች ማለት ነው። አትስደቧት፣ አትስደቧት። በእሷ ተንጠልጥሎ ነበረ የሚኖረው። እርጉዝ ሆና ደግሞ ጥሏት ወጥተዋል ከቤት። ስለዚህ አትፍረዱባት። ወንድ እኮ በሴት ላይ ተንጠልጥሎ ነው እድሜ ዘላለሙ የሚኖረው። ገባችሁ አይደለ? በአሁን ሰዓት ደግሞ በተለይ በሴት ጉልበት ነው የሚኖሩት።
ሴት ሰርታ ባመጣችው፣ ሴት ለፍታ ደክማ ባሰራችው ቤት ወንድ ገብቶ የሚኖረው። ስለዚህ አትስደቧት። እንኳንም ወሰደችበት፣ ደግ አደረገችው። እንደውም ከዚህ የበለጠ የሆነ ነገር ብትወስድበት ደስ ይለኛል። እኔ የምሬ ነው የምላቸው። ስለዚህ አሁን አብርሽ እየሰራ ያለው ስራ ይመስለኛል። ከዚህ ውጭ ምንም አይሆንም። ምክንያቱም በ5 ቀን ውስጥ ሌላ ፍቅረኛ ይዞ መጣ ማለት ዘበት ነው እንዴ! እንደዛ ብሎ ይዞ ከመጣ ማለት ነው ውድ ቤተሰቦቼ፣ እውነትም እሱ ማብደዋል፣ እኛ ማብደናል ማለት ይቻላል። አሳብዶናል ማለት ይቻላል። እንደ ፍቅረኛ አይነት ብሎ ቢመጣ ይሄ የምላችሁ አዲስ ምዕራፍ ስላለ ነው። ነገር ግን አይሆንም። እሷ እኮ ባላላት ያ ሰውዬ ማን ነው ይሄ? ረሳው ስሙ እናንተ። ከእሷ ጋር የሚሰራ ልጅ ነበረ እና የእሷ ባል ነው፣ ባልዋ ነው ይመስለኛል፣ ባልዋ ነው። ገባች አይደለ? እና ጽጌ ሮያል ጋር አዲስ ምዕራፍ ተብሎ የለም። አብርሽ መጽሐፍ ቅዱስ አንብብ ብለውታል። በመቀጠል አብርሽ አያረገውም እኛ ለማንጫጫት ነው የሚሉም አሉ። እሱ ሳይሆን የጠገበው እኛ ነን ተመልካቾች የጠገብነው አብርሽ አብርሽ እያልን የሚሉም አሉ። ትዕግስቱን ስጠኝ፣ ትዕግስቱን ስጠኝ ቪዲዮ እስከማ የሚሉም አሉ። ገባች አይደለ? ስለዚህ በግድ ስደቡኝ፣ በግድ አው ስደቡኝ እያለ ነው ለመናገር፣ በግድ ስደቡኝ ካላስታወሳችሁኝ፣ 24 ሰዓት እኔን ካላወራችሁ፣ እኔን አንጫጭ፣ ከዚህ በላይ እኮ መንጫጫት አንፈልግም። አንጫጫኸው እኮ ህዝቡ። አብርሽ ወደ ራስህ ተመለስ። አሁንማ ወደ ራስህ ተመለስ። ዝም ያለ ነጃ ወጣ አሉ ረሱል ሰለላሁ ዐለይሂ ወሰለም የሚሉም አሉ። አቤት የእናንተስ! አሁን ይሄ እንደዚህ አይነት ነገር መልካምነታችሁ ምን ነበረበት ሃይማኖት ጋር ሄዳችሁ ብትጽፉ የሆነች ክርፍፍ። እኔም እንደናንተ ነኝ ግን ወይኔ እኔ እኮ የሚገርመኝ የኔ መደንገጥ፣ ሩታዬ የኔ ልዩ ምንም አይፈጠርም፣ ምንም ለመውደቅ እንዳትሞክር እያሉ ነው። እና አትመኑ፣ ለማንኛውም አትመኑ፣ እውነት ለመናገር አትመኑ። በቃ ሌላ ደግሞ ማለት ነው እንትን ተጽፎላታል። ደቂቃው ከበቃኝ አነብላችኋለሁ። ለሩት ነው የገጠምኩት። አብርሽን ታዘብኩት። ሩቴ አንብቢልኝ፣ እየሳቅሽ ፍኪልኝ ሩቴ። ሩት የአብርሽ ንግስት፣ ልዕልቷ፣ የፍቅር ውሃ ልክ መምህርቷ፣ ሰውን ገዛሽው በፍቅር አምባሳደር፣ ሚዲያውን ደመቀ፣ ዳር እስከ ዳር ይደምቃል እንደ ጨረቃ። ስትመጣ ሩታ ይታረቃል፣ የተጣላ አንቺን ያዩታል፣ ይስቃሉ፣ ያለቀሱት ድምፅሽን ሲሰሙ ድብርት ለቀቃቸው፣ ከህመም አገገሙ፣ መድኃኒት ሳትሰጪ ታከሙ በፍቅርሽ። ናፍቆት ነበር ያመማቸው፣ በፎቶሽ ሌላ መጣ፣ በፎቶሽ ሌላ መጣ ተለጥፋ ሲያዩት አላዘኑም ወዳጆችሽ አላሉም ተለያዩ። ቪዲዮ ሲለቀቅ ሁኔታውን እስኪያዩ አይፈርዱም በተለጣፊ ከአሮጌ ክርፍፍ። ነይ በቃ ጽጌ ሮያል ጠግበሽዋል ማለት ነው። እኛ አይመለከተንም፣ እኛ አይመለከተንም። በቃ